ዳዊት እና ጎልያድ፣ ግዙፍ ፈተና መጋፈጥ። ፍልስጤማውያን እስራኤላውያንን ያጠቁ ነበር። በየጠዋቱም ጎልያድ የሚባለው ግዙፍ ፍልስጤማዊ ማንኛውም እስራኤል ከእርሱ ጋር እንዲዋጋ ይገዳደር ነበር። ጎልያድ ከማንም ሰው በላይ ትልቅ እና ረጅም እንዲሁም ጨካኝ ነበር። ከባድ ጥሩር ይለብስ ነበር። እንዲሁም ሰይፍ፣ ጦር እና ትልቅ ጋሻ ይይዝ ነበር። ከእርሱ ጋር ለመዋጋት የደፈረ ማንም አልነበረም። ዳዊት በጌታ እምነት የነበረው ወጣት እረኛ ነበር። የእርሱ ታላላቅ ወንድሞች በእስራኤል ሰራዊት ውስጥ ወታደሮች ነበሩ። አንድ ቀን ዳዊት ለወንድሞቹ ጥቂት ምግብ ወሰደ። በጦር ሰፈሩም ሲደርስ የጎልያድን ፉከራ ሰማ። ዳዊት ለምን ማንም እስራኤልን እንደማይከላከል ወታደሮቹን ጠየቃቸው። ወንድሞቹ ተናደዱ፣ እናም በጎቹን ወደ መጠበቁ እንዲሄድ ነገሩት። ነገር ግን ዳዊት ጌታ እስራኤልን እንደሚከላከል ያውቅ ነበር። ንጉሥ ሳኦል ስለ ዳዊት እምነት ያውቅ ነበር። ስለዚህ ዳዊትን አስጠራው። ዳዊት ጎልያድን ለመዋጋት እንደማይፈራ ለሳኦል ነገረው። ዳዊት አንድ ጊዜ በጎቹን ሲጠብቅ አንበሳና ድብ እንደገደለ አብራራ። ያኔ ጌታ ጠብቆት ነበር። ጌታ አሁንም እንደሚጠብቀው ዳዊት ያውቅ ነበር። ሳኦል ለዳዊት የእርሱን ጥሩር ሰጠው፣ ነገር ግን ይህም አልሆነም። ስለዚህ ዳዊት አወለቀው፣ ያለ ጥሩር ለመዋጋት ወሰነ። ዳዊት አምስት ድብልብል ድንጋዮችን ሰበሰበ እና በኮረጆው ውስጥ አስቀመጣቸው። ወንጭፉን እና የእረኛ በትሩን ይዞ ጎልያድን ለመጋፈጥ ሄደ። ጎልያድ ዳዊትን ሲያይ ጮኸበት፣ እንዲሁም ተሳለቀበት። እረኛ ልጅ ሊያሸንፈው እንደማይችል ተናገረ። ዳዊትም ጌታ እንደሚጠብቀው እንደሚያምን በመመለስ ጮኸ። ዳዊትም የጌታን ታላቅነት ለማሳየት ጎልያድን አሸንፋለሁ አለ። ዳዊት ወደ ጎልያድ እየሮጠ ሄደ። በፍጥነትም ድንጋዩን በወንጭፉ አስወነጨፈው። ድንጋዩ የጎልያድን ግንባር መታው፣ እናም ግዙፉ ሰው ወደ ምድር ወደቀ። ጌታ ዳዊት ያለ ሰይፍ ወይም ጥሩር ጎልያድን እንዲያሸንፍ ረዳው። ፍልስጤማውያን ጎልያድ እንደሞተ ሲመለከቱ በፍርሃት ሸሹ። እስራኤላውያን ጦርነቱን አሸነፉ። ዳዊት ጌታን አመነ፣ እናም ጌታ እስራኤል ጠበቀው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንድታደርጉ